አጋጣሚ ይሄ ሲያምላክ ፍቅር ነው። እንደኔ አይነቱን ሰው።
ስም?
ስሜ ኤርሚያስ እሸቴ ይባላል።
ከየት ከተማ መጣ?
የመጣሁት ከኤርና ነው።
ሂርና። እሺ።
የመጣሁት ዘንድሮ ለሁለተኛ ጊዜ ነው። አምናም እዚህ ቤት መጥቼ ነው ህይወት የተለወጠው። አሁን ይኸው በህይወት ያለሁት እዚህ ቤት መጥቼ ነው። ጌታን ከተቀበልኩኝ ዘንድሮ አመቴ ማለት ነው።
ማን ነው ስም?
ኤርሚያስ እሸቴ።
ለምንድን ነው ወደፊት ለፊት የመጣ?
ፊት ለፊት የመጣሁት ከአንድ እህቴ ጋር አስቀይሜያት ይቅርታ ልጠይቃት ፈልጌ ነው።
ከዚህ በፊት ይቅርታ ሰዎችን ትጠይቅ ነበር?
ይቅርታ ብዙውን ጊዜ እኔ ጠይቄ አላውቅም። ሲሉኝም ተቀባይነት የለውም። በቃ ብለሃል ብለሃል በቃ አለቀ ነው።
ይቅርታ ከጠየቀ
እኔ ቂምም አላውቅም ነበር almost። አሁን ግን ይህን ነገር እግዚአብሔር ሊያሳውቀኝ ነው መሰለኝ አላወቅኩም። እህቴን ከምንም በላይ ጠምድ አድርጌ ይዣታለሁ።
ለምን?
አላወቅኩትም። እኔ እሷን የምጎዳ መስሎኝ ማለት ነው። በዚህ አመት ውስጥ ማለት ነው አራት ጊዜ ነው መድኃኒት እንኳን መርዝ ማላታይም ጠጣው፣ የአይጥ መርዝ ጠጣው። 366 67 ፍሬ ኪኒን ማለት ነው ከፋርማሲ ገዝቼ ውጫለሁ። እሷን የማስለቅስበት መንገድ ነበር የምፈልገው። እኔ ሞቼ እሷ የምትጎዳ መስሎኝ ነበር እና የዚህን ያህል ነበር ልበቀላት የፈለግኩት። እና ይህ ነገር ትላንትና በእውነት እግዚአብሔር ውስጥ የነክቶት ማለት ነው አውቄዋለሁ። ይቅርታ እህቴ፣ እስከ ዛሬ ላረኩሽ ነገር በጣም ይቅርታ እላለሁ። ከምንም ከማንም በላይ እወድሻለሁ። ያለሽኝ አንድ እህት አንቺ ነሽ። ስለ ንስር ስታስተምር በእውነቱ በጣም ነው ደስ ያለኝ። ከአሁን በኋላ እኔ በሰው ላይ ሳይሆን ተስፋዬ በአምላክ እንደሆነ ተረጋግጫለሁ። በቃ እኔ እስከ ዛሬ በእሷ ነበር ተስፋ ሳደርግ የነበረው። አምጪ ለምን አትሰጨኝም? አሁን በዚህ አመት ብቻ ማለት ነው ጁስ ቤት ከፍታልኝ ነበር። በገዛ እጄ ነው ያጠፋሁት። በቃ አልጠጣም ብዬ ትቼ ነበር። እንደገና ደግሞ ልክ ወር ሳይቆይ አለ አይደለም ብድግ ብዬ ተነስቼ ጠጣው እና አሁን ሁሉን ነገር ትቼለው። እግዚአብሔር የተመሰገነ ይሁን። ታናሽ እህቴ ከምንም ከማንም በላይ እወድሻለሁ።
ታናሽክ ነች።
የ8 ዓመት ታናሽ ነው። አዎ፣ እና ከዚህ በፊት እኔ ማለት የተጣልኩ ልጅ ነኝ። በጣም ራሴ እኔ ጣልኩኝ የወደኩኝ ዮኒ ጋር ሲሉኝ ምን እንደሆነ አላውቅም ነበር። እኔ ወልካም ወጣት አትሄድም ሲሉ እሑድ እዚህ ልመጣ ቅዳሜ ጠዋት እኔ አረቄ ቤት ነበርኩኝ።
ታላቅ በቀኝ ነው የሚሆነው ይላታል። እሺ።
እና ይኸውላችሁ ከዚህ በፊት ማለት ነው አሁን እንደዚህ ቆሜ ነው የማወራው፣ ግን እኔ ነኝ በእውነት እኔ እግዚአብሔር የተመሰገነው። Wow አይ አጃኢብ ነው። እኔ እንደዚህ ቆሜ እንደዚህ ሰው እያየው በዚያውም በዚህ ሰዓት በቃ እኔ ብዬ ደህና አደርክ የሚለኝ ሰው ሁሉ አይሰማኝም። ጆሮዬ ቢሰማም አይኔ አያየውም። በቃ እና እግዚአብሔር በጣም ትልቅ ነው። እግዚአብሔር ይለውጣል። እውነት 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 እላችኋለሁ። አሁን ከዚህ በፊት እኔ ስመጣ ማለት ነው እህቴን ላስደስታት በቃ እሷ ደስ የሚላት ከሆነ ብዬ ነበር። እንዳትሸወድ ማናችሁም ወንዶችም ሴቶችም ሰው መስዋዕትነት ከፍሎ ያመጣችሁ ሰዎች እንዳትሸወድ። እነሱ አይደሉም የሚደሰቱት፣ አንተ ራስህ ነው የምትደሰቱት። እኔ ከዚህ ልክ እኔና እሷ ንስሐ ገብቼ ለእሷ በቃ ቃል ገብቼላት እንትን ካልኩ በኋላ እማያውቁኝ ሁሉ ነው ደውለው እንዴት ነው ኤርሚያስ ውጫ ላይ የሚኖሩ ሰዎች border ላይ የሚኖሩ ልጆች ማለት ነው ወደ አምስት ስድስት ልጆች በአሁኑ ሰዓት አሁን በጌታ ናቸው። በቴሌቪዥን እኔን አይተው ብቻ ማለት ነው። እውነት ነው የምላችሁ። እና እግዚአብሔር ትልቅ ነው። የተጣልከውን ያነሳል። ዘመድ የጣለ የረሳ የወደክ የመሰለ አልወደክም። ለአንተ መስዋዕት ሲከፈልልህ ማለት ነው እሱ ካስቀመጠ ቦታ እንዲህ ሲያነሳ ማለት ነው። በቃ እውነት ነው ምላችሁና ስትማሩ በትክክል ተከታተሉት። ዮኒን ነገ ነው ማወቅ አሁን መማርን ሊደብር ይችላል። ወልፍ ምናምን ያለባችሁ ሰዎች ሊደብራችሁ ይችላል። ሊጫጫን ይችላል። እንዳትሸወድ ነቃ ነቃ በልና እንዲህ እንዲህ ብለህ በቃ ከዛ በኋላ ለሰፈር ልጆች ሁሉ ማለት ነው አንተ ነህ መንገድ። ምክንያቱም ስለሚፈልገን ያነሳ እዚህ ጋር ያመጣ ስለወደደ ነው። ባይወድ ኖሮ ማለት ነው እዛው ትረሳ ነበር። ግን ስለሚወደን የእኛ አባት ትልቅ ስለሆነ የወለደው የማይጥል ስለሆነ ብድግ ያደረገ እዚያ መጣ ወዶ አይደለም። እና እግዚአብሔርን በትልቁ ማለት ነው እንደው ቆማችሁ ማለት ነው ለዚህ ጌታ ክብር አንድ ጊዜ አምጡለት።
ቻለው ተሸንፊያለው፣ ኢየሱስ ላንተ እጄን ሰጥቻለሁ። ዛሬ በፍቅር
ያስቸግርሻል?
አዎ፣ ከባህሪው አስቸጋሪ ነው። እኛ ሁለት ነን፣ ከወደዛም ከወደዚህም የለም እና አንድ ወንድሜ ነው አለኝ የምለው ሰው ቢሆን ደስ ይለኛል ሁሌ ማለት ነው። የ8 ዓመት ታላቄ ነው፣ ግን እንደ ትልቅ አይደለም። ባለቤቴ በህይወት የለም አሁን እና በጣም ይጥራል። በቃ እንደው ተለውጦ ብናየው፣ እንደው ሰው ሆኖ ቢያንስ ለልጆቻችን መከታ ነው ይላል። እኔ ሶስት ልጆች አሉኝ እና ባለቤቴ ከ3 ወር በፊት ነው በኮቪድ የሞተው። ዝም ብዬ ጁስ ቤት ከፈትኩ ለራሴ ብዬ። ስከፍት ባለቤቴ እንዲህ አለኝ፣ አቦ ምስር በቃ ኤርሚያስ ይለወጥበት አለኝ። ከዛ ሲለኝ ወንድም እኔ ብዙ ብር ነው እዚህ ቤት ላይ ያወጣሁት፣ almost ወደ 70,000 ብር አውጥቼበታለሁና ያ ብር መከፈል አለበት ስለው እሱ ካልከፈለሽ እኔ እከፍልሻለሁ አለኝ። ከዛ ከባለቤቴ ይሄ ሀሳብ ሲመጣ እኔ reject ማድረግ ከበደኝና አልኩ ወንድም አዎ እሺ በቃ ከቤት እኔ ጋር ከሚሰራ ልጅ አንድ ልጅ አግብቶ ነበርና በቃ ጥሩ እዚሁ ብሉ እዚሁ ጠጡ፣ የቤት ኪራይ ከፈልኩና በቃ እየሰራችሁ ከዛሬ ጀምራችሁ እቁብ ጣሉ፣ የምትለወጡበት means በቃ እስቲ ተቀየሩ። እያንዳንዱ ነገር በቃ ጁስ ቤቱ ተከፈተ በእነሱ ስም ሆነ እንጂ support ማድረጋቸው እኔ ነኝ። ምግባቸውን እያንዳንዱ ነገር በቃ even ስኳሩ ምኑ ምኑ የሚሄደው ከቤት ነው። ስኳር ግዛናና ስትለው ሄዶ ጠፋብኝ ብሎ ይመጣል።
ብሩ?
አዎ፣ ብሩ ጠፋ ይላታል። በቃ ከዛ አንድ ቀን አቡካዶ በእንትን ግዛ ተብሎ፣ በኩንታል ግዛ ተብሎ ተላከና 10 ሰዓት አካባቢ አልመጣም። ኤርሚያስ አልመጣም። አዎ ስደውልለት በቃ እኮ ምናምን እንዲህ በዚህ ከዚህ ሰዓት በኋላ እኮ የለም አቡካዶ አበቃ ና አንተ አልኩት ስለው እሺ አለኝ። ከዛ ስልኩን አያነሳም። ከዛ ደቂቃ ጀምሮ አድሮ ጠዋት መጣ። አቤት ስለው ያው ብሩ ጠፍቶብኝ ነው አለ። እና ያደርከው ብሩን ፍለጋ ነው። የሄደበት ቦታ ትንሽ ወጣ ያለ ከከተማው ገጠራማ ቦታ ነውና የገጠሮቹ ልጆች ናቸው የሰረቁ ገበሬዎቹ። አይ በቃ እንግዲህ በቃ ምንም ማድረግ አልችልም ከዚህ በላይ ብዬ በቃ አንተ ለስራ የምትሆን አይደለም፣ እኔም ቤት ኪራይ እየከፈልኩበት ነው ቤቱ ላይ አልኩና ሳባረረው 25 ሺህ ብር አለኝ ብሎ ፖሊስ ጣቢያ አስጠራኝ። 25 ሺህ ብር አለው አንቺ ላይ አሉኝ። እኔ የለውም አልኳቸው። ከዛ ባለቤቴ ይህን ነገር ሲሰማ even ከጎዶሎ ማለት ነው በቃ እኔ እሰጠዋለሁ አለኝ። እውነትህን ነው አልኩት። አዎ።
ተቀበለው?
ተቀበለው። 20 ሺህ ብር ተቀበለው።
እሺ።
ከዛ 20 ሺህ ብር ተቀበለው። በቃ የኤርሚያስን ታሪክ እዛ ጋር በቃ ሆኔ። ከዛ ያው ባለቤቴ ታመመ። እዛ process ላይ ነበርኩ። ያው ባለቤቴ ያረፈ። በሳምንቱ መጣ ለቅሶ ሊደርሰኝ። ከዛ በሳምንት ሲመጣ በጣም feel አረኩ። አሉኝ የምላቸው ቤተሰቦች ሀዘኔ ላይ መገኘት አልቻሉም። ምክንያቱም ባለቤቴ በኮቪድ ነው የሞተው። እኔ ደግሞ መደበቅ አልፈለግኩም። ምክንያቱም በሌላ ተግባር ስላላመጣው ማለት ነው። በስልክ ሊያስተዛዝኑኝ ፈለጉ። አንዳለኝ የምለው ወንድሜ ከሳምንት በኋላ መጣ። በጣም ልቤ አዘነ። ወጣሁና ሀዘናችንን ጨርሰናል፣ ሰላሙን አልኩት። በቃ ሂድ፣ እኔ ሀዘኔን ጨርሻለሁ አልኩት ማለት ነው። አንድ ጓደኛ አለችኝ፣ ለሚ እስቲ ኤርሚያስን ጠይቂው መልካም ወጣት እንሂድ በይው አለችኝ። እኔ የመምጣትን ፕላን የለኝም። እሺ አለችኝ። እውነት በቃ እኔም ልሂድና እስቲ በቃ እንደው እግዚአብሔር ቢያገኘው እግዚአብሔር ቢነካው ብዬ አሰብኩ። ከዛ እኔ ብዙ ማናገርም ስላልፈለግኩ በቃ ዝም አልኩትና መጣው። ያው መጣን፣ እዚህ እየተከታተልን ነው። ያው እግዚአብሔር አግኝቶታል ብዬ አስባለሁኝ።
ታስቸግራት ነበር?
በጣም አስቸግር ነበር። ድሮን አሁን አላውቅም።
አረ በፊት ነው።
እንዴ ይገልጸዋል እንዴ? ጠዋት ታለቅሳለች፣ ከዛ ትሳደባለሁ። ጠዋት ታለቅሳለች፣ ከዛ ታለቅሳለች። አሁን ስላት የለም። ጠዋት ካላየችኝ 50 ጊዜ ነው ስልኬ ላይ ይጮሃል። ድሮ እኮ የት ባልመጣ ነበር የምትለው፣ አሁን ግን እንዴት ምን ሆኖ ቀረ ነው በቃ ይገርማችኋል። እና እግዚአብሔር ዮኒን ይባርከው፣ እንደዚህ ሰብስቦ እኛን ለዚህ ደረጃ ያደረሰን እግዚአብሔር አሁንም ዘመኑን ይባርክ፣ ይባርክ፣ ቤተሰቡን ሁሉን ይባርክለት፣ ይባርክ፣ የስራ ዘመን ይባርክ።
አሜን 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 አሜን።
ሰላም ናችሁ? ዛሬ የደስታ ቀኔ ነው። ወንድሜን ይዤ የመጣሁት አምና ለእኔ ይሄ ትልቅ ቀን ነው። ምክንያቱም ወንድሜ ከባድ ሰው ነበር፣ አስቸጋሪ ነበር።
ግን ዛሬ ላይ ወፍ በጣም ተቀይሯል። በጣም ተለውጧል። በቃ አሁን ወደ ስራ system ውስጥ ገብቷል። ባለትዳር ነው። ጌታ ቢፈቅድ ደግሞ in the future የልጅ አባት ይሆናል ማለት ነው። የኔ የ8 ዓመት ታላቄ ነው። ግን እኔ already ሶስት ልጆች አሉኝ። ያው እሱ ግን ጌታ እንግዲህ እግዚአብሔር የወደፊቱን አይቶለታል። ስለ ሁሉ እግዚአብሔር ስሙ ይባረክ። ዮኒን እግዚአብሔር ዘመኑን ይባርክ። ዘመኑ በኢየሱስ ስም ይለምልም። የወለደው በኢየሱስ ስም ይባረክለት። ሌላ ቃል የለኝም። በእውነት እኔ ዛሬ ደስተኛ ነኝ። እግዚአብሔር ይባርካችሁ። ለሁለተኛ ጊዜ ነው የመጣሁት። አራተኛ ዙር መጥቼ ይሄንን ምስጋና ማድረስ ስላለብኝ ብቻ ነው። በእውነት ነው የምነግራችሁ። ዋጋ ከፍዬ ከሂርና ድረስ የምመጣው ማለት ነው። ለምን ለእግዚአብሔር ይሄም ያንስበታል። የእግዚአብሔር ስም ይባረክ። አመሰግናለሁ። ዘመንህ ይለምልም። አሁን እወጣለሁ። አሁን እወጣለሁ።
ባለፈው አመት ሲመጡ እሷን በጣም አዝና ነበር። ጥቁር ለብሳ በጣም በሀዘን ውስጥ ሆና ነው የመጣችው። አይ ከዚህ በኋላ ያመረረ ጥቁር አያስፈልግም አልኳትና እሷም ተጽናንታለች። እሱ እዚህ ጋር ነበር የተቀመጠው አይደል? እና ቀላል የሚባል ሱስ አልነበረም ያስቸግረው የነበረው። ለእግዚአብሔር ግን ሁሉ ይቻላል። እና እንደውም ብዙም ይለወጣል ብዬ እኔ አምናለሁ። ግን ደግሞ እንደሚያገለግል ሰው ደግሞ ቆይ 1 አመት፣ 3 አመት፣ 4 አመት ምናምን ምለው አለ። እግዚአብሔር ግን even ከኔ expectation እንኳን በላይ ሰዎችን እያለፈ ይለውጣል። ገብቷችኋል ያልኩት? ይቅርታ ያምናል፣ ያምናል። ይቅርታ ኢየሱስ ጴጥሮስ ጋር ሄደና በጎቼን ጠቦቶቼን ሲለው ይቅርታ የትላንቱን እያሰበ አይጠረጥርም፣ ያምናል። ኤርሚያስ ያለውን ሁሉ ታምኛለሽ። አዎ ሰውን ስለሆንኩኝ አንዳንድ ሰው አየውና አይ ምናልባት ደርሶ ሊመለስ መጥቷል ምናምን ብዬ ያሰብኩት እንኳን እየተለወጠ እጄን ባፍ ያስጭነኛል። አንዳንዱ ደግሞ በጣም expect ያደረኩት ደግሞ ይንሸራተታል። ከሆነ ጊዜ በኋላ የገባኝ የሚለውጠው እሱ ብቻውን በዙፋኑ ላይ ያለው ነው። ክብር ለጌታ ይሁን። ተባረኩ።